በላይ እኔ ላይ እና ትዳሬ ላይ የሆነ የሚፈጥረው ነገር ነበረ ብቻ። እና ያ በቃ በመቃለሉ በመታረቃቸው ምናምን እኔ በቃ ረፍ እንዳልኩ ነው እየተሰማኝ ያለ ማርያምን። እስኪ አሁንም በእኔ ላይ የምትፈርዱ ሰዎች ካላችሁ እስኪ አያችኋለሁ። ብቻ በጣም ደስ ብሎኛል። ይህን ለመናገር ይህን ለመግለጽ ነው የመጣሁት። ደግሞ ያለው ቶፊቅና ሶፊ ትልቅ ነገር ላይ ደርሰው ተጋብተው ልጆች ወልደው እንደምናይ ተስፋ አድርጋለሁ። ተስፋ እናደርጋለን።
አሰላሙ አለይኩም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬ ደስ በሚል አጭር ባለች ቪዲዮ መጥቻለሁ ማለት ነው። በመጀመሪያ ለቤት አዲስ የሆናችሁ በቅንነት subscribe በማድረግ አበረታቱኝ። እንዲሁም ነባር ቤተሰቦች like፣ share በማድረግ ሁሌም ከጎኔ ለሆናችሁ እጅግ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ የመጣሁበት ስለ ቶፊቅና ሶፊ ማሪና ምናለች የሚለውን ነው። ትንሽ ቀንጨብ አድርጌ ቪዲዮን አስገብቼላችኋለሁ። ከምንም በላይ ደስ ይላል። ማሪና እያለች ያለችው ቀልድ መሆኑ መታረቃቸው በጣም እጅግ ደስ ብሎኛል። ምክንያቱም እነሱ በተጣሉ ሰዓት ለእኔም ትዳሬ ጥሩ ላይ አልነበረም። አሁን ደስተኛ መሆናቸው መታረቃችሁ ከምንም በላይ እፎይታ አግኝቻለሁ እያለች ነው ያለችው ማለት ነው። እና ደግሞ በእኔ የምትፈርዱ አላችሁ እያለች ነው። በአንቺ ያው በሰዓቱ ተፈርዶ ነበር። አሁን ያው ካልሆነ አልሆነም አይደል? በነገራችን ላይ ያው ሶፊ ትንሽ ስለተሰማት ነው። ማንኛችንም ያው አለቅጥ ደግሞ ግንኙነታችሁ ዙሮ ሁሉም ነገር ከቀልድ አላለፈም። ሁሉም ነገር prank ነው ተባለ። ያው እኛም አምነን ነበር በድሮ ማለት ነው። አሁን ላይ ግን ሁሉም ነገር ውሸት ነው ተብሏል። እና ማሪና ተፋቱኝ እያለች ነው። ካሁን በላይ ከኔ ራስ ውረዱ፣ አሁንም እሷ ጥፋተኛ ነች የምትሉ አላችሁ እያለች ነው። ዋናው ነገር prank መሆኑ ነው። ዋናው ነገር የሶፊና የቶፊቅ መታረቃቸው ነው። ስለዚህ ከማሪና ራስ ላይ ወረድ በሉ ውረዱልኝ እያለች ነው ያለችው። እንግዲህ ይውለዱ ይክበዱ ተጋብተው ገናም አልተጋቡም ደግሞ ተጋብተው ወልደው የምናያቸው ያድርገን። ትልቅ ደረጃ ደርሰው እንደምናያቸው ተስፋ አድርጋለሁ እያለች ጥሩ ምኞቷን እየገለጸችላቸው ነው ያለችው። እና ውድ ቤተሰቦቼ እናንተስ ምን ተሰማችሁ? ያው እኛ ደስታችን አጣጥመን ጨርሰናል። ትንሽ አላረፈደችም፣ ግን ትንሽ አረፈደች ለመልሱ ማለት ነው። ደግሞ እኮ የኔም ትዳር ችግር ላይ ነበር አላለችም? ሰውን ትዳር ስትበጠብጥ ከርማ የኔም ትዳር ችግር ላይ ነበር። ስለዚህ አሁን እፎይታ አግኝቻለሁ በመታረቃቸው እያለች ነው ያለችው። ለማንኛውም በዛም ሆነ በዚህም ሆነ ዋናው ነገር መታረቃቸው ነው። እኛም በጣም ደስ ብሎናል። አንቺ ብቻ ሳትሆኒ ለአንቺም አዎ ትልቅ ሸክም ነው የቀለለሽ ብዬ አስባለሁ። በአንቺ ምክንያት እዚህ ብዙ ነገር መፈጠሩ ለአንቺ ሰላም የለውም፣ ሰላም አይሰጥሽም። መታረቃችሁ ለአንቺም አዎ ትልቅ ደስታ ነው፣ እኛም እናውቃለን። ለማንኛውም እንዳይደገማችሁ ማለት ነው። እሱም ይደገመዋል ብዬ አላስብም። ምክንያቱም እንዳይደግመው አድርጋ ነው ሶፊ እየቀጣችሁ ይመስለኛል። ጥሩ ነው ብዬ አስባለሁ። የኔ ግንኙነታችሁ ከስራ ያለፈ ምንም ነገር ላይኖረው ይችላል። ግን ሶፊ አላመነችም እውነት ለማውራት ያው ያለፈ ነገር ቢሆንም ዋናው ነገር ግን prank መሆኑ ሶፊና ቶፊቅ መታረቃቸው ከምንም በላይ ትልቅ ነገር ነው። ምክንያቱም እንደዛ እንደተጣሉ ነገሮች ቢከብዱ ኑሮ ለማሪናም ሰላም አይኖራትም፣ ውስጧ ብዙ ነገሮች ይመላለሱባታል። ምክንያቱም በሷ ምክንያት መንስኤ ስለሆነች የጸባቸው መንስኤ ስለሆነች በጣም ከባድ ነበር ለሷ ማለት ነው። ያኔ ለትዳሯ ያን ያክል የሷ ባል ደግሞ እንደ ላያካብድ ይችላል። ነገር ግን የውስጣቸውን ራሳቸው ናቸው የሚያውቁት ማለት ነው። እሷ ግን ሰላም ይኖራታል ብዬ አላስብም። ምክንያቱም እነሱን ባሰበች ቁጥር ራሷም እሷም ጥፋተኝነት ስለሚሰማት የእነሱ መጣላት በእሷ መንስኤ ስለሆነ ሰላም ይኖራታል ብዬ አላስብም። ዋናው ነገር ግን አሁን ላይ በጣም ደስ ብሎኛል። ትልቅ ሸክም ነው የቀለለኝ።
ከእንግዲህ በላይ ደግሞ ተጋብተው ወልደው ትልቅ ደረጃ ደርሰው እንደምናያቸው ተስፋ አድርጋለሁ እያለች ጥሩ ምኞቷን እየተመኘችላቸው ነው። ያው ከአሁን በኋላ ድጋሚ ያንን ጥፋት ይደግማል ብዬ እሷም ትደግማለች ብዬ አላስብም። በነገራችን ላይ ማሪናም የራሷ ህይወት ያላት ማሻአላ ልጅሽን ያሳድግልሽ ማለት ነው። አላህ ያሳድግልሽ፣ ልጇን ወልዳለች ማሻአላ ብያለሁ። አንቺም የራስሽን ህይወት ኑሪ፣ ቶፊቅም የራሱን ህይወት ይኖር ማለት ነው። እንደዛም ነው ጥሩ። ጣልቃ ገብነት አንዳንዴ ለአንቺ ምንም ላይመስልሽ ይችላል፣ ወይም ደግሞ ግንኙነታችሁ ለስራ ሊሆን ይችላል፣ ግን ከባድ ነው። በትዳር ህይወት ላይ እንደዚህ ተቃራኒ ጾታ ጋር ጓደኝነት ሲጀመር የማይሆን ነው። በመቀጠል ደግሞ ትንሽ አብዝቶት ነበር እሱም። እልሙሁም ግን ዋናው ነገር ቀልድ ነው፣ prank ነው ተብሏል። እነሱም እንግዲህ ተጋብተው ትልቅ ደረጃ ደርሰው እንዳንቺ ደግሞ ልጃቸውን አቅፈው እንዲመጡ እንመኝላቸዋለን። አንቺም አላህ ልጅሽን ያሳድግልሽ። ለማንኛውም ለአንቺም ትልቅ ነገር ነው አሁን መታረቃቸው፣ ሰላም ታገኛለሽ፣ እፎይታ በጣም ነው የምታገኙ። ምክንያቱም አንድ ሰው በራሳችን አድርገን ስናስበው በአንቺ መንስኤ ተጣልተው እንደዚህ ብዙ ነገሮች ሶፊም ይቅርታ አላደርግም ብላ ምናምን ቶፊቅም ብዙ ተጎድቶ ነበር፣ ሁላችንም እንዳየ ነው። እና ብቻ ከባድ ነበር እውነት ለማውራት የማሰብ ለሁላችንም አይከብድም። ዋናው ነገር ግን መታረቃቸው ነው። እኛም ደስ ብሎናል ማለት ነው። ሰላማቸውን ያብዛልን፣ አንቺም ሰላምሽ ይብዛ እና ውድ ቤተሰቦች እስኪ እናንተም ሀሳባችሁን በ comment አሳውቁኝ ማለት ነው ስለ ቶፊቅ እና ማሪና ማነው ሶፊ ማሪና ስላለችው ጉዳይ እስኪ እናንተም ሀሳብ comment ላይ አስቀምጡልኝ። ሁላችሁንም አመሰግናለሁ፣ ወዳችኋለሁ። ሰላማችሁ ይብዛልኝ። Like፣ share፣ subscribe በማድረግ አበረታቱኝ። ሰላም ለሀገራችን ኢትዮጵያ። ሰላማችሁ ይብዛልኝ ቤተሰብ።